ሰላም ቅዱሳን፣ እንዴት ከረማችሁ? እንዴት ሰነበታችሁ? የአምላካችን የእግዚአብሔር ስም የተባረከ ይሁን። የእግዚአብሔርን ቃል እንካፈላለን። የምንካፈለው ዛሬ የዕብራውያን መልእክት ምዕራፍ 8 ከቁጥር 1 እስከ 6 ያለውን በጌታ በኢየሱስ ስም አነባለሁ። ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። ኢየሱስ ጌታ ነው። ዛሬ ልናገርበት ያለው ሀሳብ ያለው እዚህ ጋር ነው። እንዲህ ያለ ሊቀ ካህናት አለን። እርሱም ይልና የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና፣ ስለዚህም ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። ለዚህ ደግሞ ለሚለው ለኢየሱስ ማለት ነው። እንግዲህ በምድር ቢኖርስ እንደ ሕግ መባን የሚያቀርቡት ስላሉ ካህን እንኳን ባልሆነም። እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገልግሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንዲሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ኢየሱስ ጌታ ነው። የዕብራውያን መልእክት እንግዲህ ማን እንደጻፈው ብዙ አከራካሪ ነገሮች አሉ። ሐዋርያው ጳውሎስ ነው የሚሉ አሉ፣ በርናባስ ነው የሚሉ አሉ፣ ሉቃስ ነው የሚሉ አሉ። ሌላ ብቻ ከደቀ መዛሙርቱ አንዱ ሊሆን ይችላል። ኢየሱስ ክርስቶስን ይከተል ከነበረ ሰው አንዱ በደንብ የገባው ሰው እንደሆነ፣ ይሄ የክርስቶስ ማንነት የተሰራልን ስራ በደንብ የገባው ሰው እንደሆነ በደንብ ያስታውቃል። የዕብራውያን መልእክት በጣም ወሳኝ፣ ስለ ክርስቶስ ወሳኝ ነገሮችን የያዘልን መልእክት ነው እና የዕብራውያንን መልእክት እንድታጠኑት በዚሁ እጋብዛችኋለሁ። በእውነት አማኝ ሁሉ ይሄንን ቢያጠናው በጣም ብዙ መረዳትን፣ ክርስቶስ ምንድን ነው ለእኛ፣ ምንድን ነው ያደረገልን በምድር፣ እንደገናም ቀጥሎ አሁንም እያደረገ ያለውን ነገር በደንብ የሚገልጽ መጽሐፍ ነው እና የዕብራውያን ሰዎች ደግሞ የተጻፈላቸው፣ መልእክቱ የተጻፈላቸው ሰዎች ከአይሁድ እምነት የመጡ አማኞች ናቸው። በክርስቶስ ኢየሱስ ያመኑ ነገር ግን background ኣቸው ከአይሁድ እምነት የሆኑ ናቸው እና የነበሩበት ሁኔታ ያልፉበት ከነበረ ከባድ ፈተና የተነሳ ነገር ግን በመወላወል እንዲሁም ወደ ኋላ እንደውም በመመለስ ላይ ያሉ፣ የነበረው እምነታቸው እየቀዘቀዘ እየወረደ ያለ እንደዛ አይነት ክርስቲያኖች ነበሩ እና ብዙ በመካከላቸው ብዙ የሚነሱ ጥያቄዎች ነበሩ። እነዚህን ነገሮች በመመለስ ነው እንግዲህ የዕብራውያን መልእክት የጻፈው ማለት ነው። እና እነዚህ ሰዎች ምንድን ነው የሚላቸው? እግዚአብሔር እኮ እስካሁን ድረስ በልዩ ልዩ አይነት መንገድ ሲናገረን ቆይቷል። ማለት አባቶቻችን በልዩ ልዩ አይነት መልክና ጎዳና ሲናገር ቆይቷል። አሁን ግን እኮ የተናገረን በመጨረሻው ለእኛ ግን የተናገረን በልጁ በኢየሱስ ነው ይልና ይሄንን ንግግር ቸል እንዳትሉት፣ በቃ ይሄ የመጨረሻ የእግዚአብሔር ንግግር ነው። እግዚአብሔር በመጨረሻው ንግግር በልጁ ተናግሮናል። ይሄንን ንግግር ቸል ብትሉት በሌላ በምንም ሊያናግራችሁ አይችልም። እና እነዚህ ሰዎች እንደገና ወደ ኋላ ሄደው የአይሁድን እምነት ወደዛ አይነት ነገር እየሄዱ ነበር እና እንዴ ወደ ኋላ የምትሄዱበት ነገር እኮ ይሄ ነው ይልና ንጽጽር ይጀምራል። ልጁ እኮ ማለት፣ ክርስቶስ እኮ ማለት ይሄ ነው ብሎ የተሻለ ነገር ላይ እንዳሉ፣ ኪዳኑ የተሻለ እንደሆነ፣ ኢየሱስ ከሙሴ ከመላእክት የተሻለ እንደሆነ፣ የብሉይ ኪዳኑ አገልግሎት የሚያተኩረው በእነሱ ነው፣ በሙሴ ላይ ነው፣ በመላእክት ላይ ነው። ከዚህ ሁሉ የተሻለ ነው የክርስቶስ አገልግሎት እኮ፣ የክርስቶስ ማንነት እያለ በጣም ክርስቶስን የሚያንጸባርቅበት መጽሐፍ ነው። እና ዛሬ እንግዲህ እንድናየው የምፈልገው እንዲሁ እያሳያቸው እያለ ከተናገርነው ነገር ዋና ነገሩ ይሄ ነው ይልና እንዲህ ያለ ሊቀ ካህናት አለን።
ስለ ኢየሱስ ነው። እና ኢየሱስ ክርስቶስ ምን አይነት ሊቀ ካህን ነበረ? ከዛ በፊት ሊቀ ካህን ራሱ ምን ማለት ነው? ይሄ የሊቀ ካህናት አገልግሎቱና ካህኑ ራሱ ምን ማለት ነው? ሊቀ ካህን እንዴት ነው የሚመረጠው? እሱን የተወሰነ ለማየት እንሞክራለን። ዕብራውያን እዛው ክፍል 5 ላይ ከቁጥር 1 እስከ 2 ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕትን ሊያቀርብ ከሰው ተመርጦ፣ ከመላእክት አይደለም፣ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና። ከሰው ተመርጦ ስለ ሰው ይሾማል ለእግዚአብሔር ባለው ነገር ሁሉ። እርሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱ ሊራራላቸው ይችላል። እንግዲህ የሊቀ ካህናት አገልግሎትን በመጀመሪያ የምናየው በብሉይ ኪዳን ነው። በብሉይ ኪዳን ላይ ለሙሴ ነው እግዚአብሔር ያን እንዴት እንደሚጀምረው ምን ማድረግ እንዳለበት ይነግረውና ይሄንንም ደግሞ ሲመርጥ እናያለን። እግዚአብሔር ነው የሚመርጠው። ሊቀ ካህንን እግዚአብሔር ነው የሚመርጠው። ማለት ሰው በራሱ ፍላጎት ወይንም እከሌ የተሻለ ነው፣ እከሌ በጣም መልካም ሰው ነው፣ የተመረጠ ሰው ነው፣ በቃ ከሁላችን በቃ እሱ ቢሆን ይሻላል ተብሎ በሰዎች ምርጫ አይደለም ሊቀ ካህን የሚመረጠው። ወይንም የሆነ አንድ ግለሰብ ተነስቶ እኔ ከዚህ ጊዜ በኋላ በቃ ሊቀ ካህን ነኝ ብሎ ራሱን መሾም አይችልም። ሊቀ ካህን የሚሾመው በእግዚአብሔር ነው። ደግሞ ሰው መሆን አለበት። ምክንያቱም ሰዎችን ወክሎ ነው የሚቆመው። የሰውን ድካም የሚያውቅ፣ ለሰዎች የሚራራ መሆን አለበት። አለበለዚያ ለምሳሌ ብዙ ጊዜ አሁን በአማላጅ ዙሪያ ሰዎች ወደ መላእክት ሲሄዱ እንደዚህ ወደ ተለያዩ ወደ ቅዱሳን ሲሄዱ እናያለን። ግን ሰውን መወከል ያለበት ለዚህ ነው። ማለት መላእክት የሰውን ልጆች አይወክሉ እና ክርስቶስ ሰው ሆኖ መምጣት ያስፈለገው አንዱም ለዚህ ስራ ነው። ምክንያቱም እኛን ወክሎ በእግዚአብሔር ፊት የሚቆም ነው እና ስለዚህ ነው ሰውም መሆን ያስፈለገበት። እናም ደግሞ ማንም ራሱን መሾም አይችልም፣ በሰውም ሊሾም አይችልም። እግዚአብሔር ነው የሚሾመው። እግዚአብሔር አሮንንና የአሮንን ዘር መረጠ ለሊቀ ካህንነት። በአጠቃላይ የክህንነቱን የቤተ መቅደሱን ስራ ሌዋውያንን መርጧል። ግን ለሊቀ ካህናት ወደ ቅድስተ ቅዱሳን ገብቶ ስለ ሕዝቡ መስዋዕትን ለማቅረብ መባንና መስዋዕትን ለማቅረብ ግን የተመረጠው የአሮን ዘር ነው። እና እንደውም ይሄንን ነገር የቆሬ ልጆች ሲቃወሙ እናያለን። ዘሁልቁ ምዕራፍ 16 ላይ ያለ ክፍል ነው። እናንተ አንብቡት። ታሪኩን ግን just ዝም ብዬ ልንገራችሁ። የቆሬ ልጆች ማለት ሌዋውያን ናቸው። እነርሱም የተመረጡ ናቸው። የክህነቱን አገልግሎት የሚያገለግሉ ናቸው። ከዛ ልክ አሮንን ሙሴ በገዛ ፍቃዱ የመረጠው መስሏቸው እነዚህ ሙሴና አሮን በጣም ታበዩብን፣ እኛም እኮ እንደናንተ የተለየነን የተመረጥነን ቅዱስ ነን አሉ። ቅዱስ ማለት መመረጥ ነው እና እኛም እኮ እንደናንተ ነን ብለው በሙሴና በአሮን ላይ ሲነሱባቸው እናያለን። እና ልክ ይሄ በሙሴ ፍላጎት ልክ አሮን ወንድሙ ስለሆነ ያንን ያደረገ መስሏቸዋል። ነገር ግን እግዚአብሔር እርሱ እንደመረጠው እግዚአብሔር ራሱ ሲቆምለትና ራሱ ይሄንን ነገር ሲመልስ እናያለን። ከዛ ለሙሴ ምን አለው? ከየነገዱ 12 በትር ሰብስብልኝ፣ እንዲሁም የየነገዱን ስም በበትሮቹ ላይ ይጻፍና በቤተ መቅደስ ውስጥ በምስክሩ ታቦት ፊት አስቀምጠው፣ እኔ የመረጥኩት ሰው በትር ትለመልማለች አለ። እና እግዚአብሔር መለያን አደረገ ከእግዚአብሔር እንደሆነ። ደረቅ በትር በፍጹም ሊለመልም የማይችል ነገር ነው። እግዚአብሔር በተአምራት እሱ የመረጠውን ሰው ገለጠ። እና በማግስቱ ሄደው ሲያዩት ያቺ የአሮን በትር፣ እግዚአብሔር የመረጠው የአሮን በትር ለመለመች። መለምለም ብቻ አይደለም፣ የለውዝ ፍሬንም አፍርታ ተገኘች እና እግዚአብሔር በዚህ አንደበታቸውን ጸጥ አስባለ ማለት ነው። እና ለዘለዓለሙ ያ ስርዓት ቀጠለ። እንደዛም ደግሞ ሲቃወሟቸው የነበሩትም ላይ ደግሞ እግዚአብሔር የሚያስፈራ ፍርድን አደረገ እና ልክ እንደዚሁ በቃ በእግዚአብሔር የተመረጠ ነው። ሊቀ ካህን መሆን የሚችለው በእግዚአብሔር የተመረጠ ነው። ሰው መሆን ግዴታ ነው። ሰው ሆኖ ሰዎችን ወክሎ በእግዚአብሔር ፊት መቆም አለበት። ልክ እንደዚሁ ክርስቶስም ስለ እኛ እኛን ለመወከል ሰው ሆነ ማለት ነው። እሺ፣ ሊቀ ካህን የሚሾምበትን ምክንያት ትንሽ እንይ። የእግዚአብሔርን ሕዝብ ወክሎ ወደ ቅድስተ ቅዱሳን ለመግባት ነው የሚሾመው። የእግዚአብሔርን ሕዝብ ወክሎ ወደ ቅድስተ ቅዱሳን ለመግባት ነው። ይህንንም ስርዓት ዘጸአት 28 ላይ እናየዋለን። ይሄኛውን እንደ ጥላ ነበረ። ክርስቶስ ግን በላይኛይቱ በእውነተኛይቱ ቤተ መቅደስ በዛ አገልጋይ እንደሆነ፣ ይሄኛው ግን እንደ ጥላ እንደሆነ እናየዋለን እና ይሄኛው በደንብ ይገልጽልናል። አሁን ክርስቶስ ምን እያደረገ ነው የሚለውን ነገር በደንብ ያሳየናል እና ትንሽ ክፍሉን እናየዋለን። ዘጸአት 28 ላይ ሙሉውን እናንተ አንብቡት። Even የሚለብሱት ልብስ እንኳን ሊቀ ካህኑ የሚለብሰው ልብስ የተመረጠ ልብስ ነው። ማለት እንደ ማንኛውም ተራ ሕዝብ ወይንም እንደ ካህናቱ እንኳን አይነት ልብስ አይደለም። ለሊቀ ካህኑ የሚለብሰው ኤፉድ የተመረጠ ነው። Color ኡ እንዴት በጥንቃቄ እላዩ ላይ የሚደረጉት ጌጣጌጦች ሁሉ ነገር ተመርጦ ነው። ደግሞ ያንን ልብስ ከሊቀ ካህኑ ውጪ ማንም ሊለብሰው አይገባም። ማንም ያንን መልበስ አይችልም። ሊቀ ካህኑም ልብሱ ይሄ ነው። ሌላ ልብስ ለብሶ ወደ ቅድስተ ቅዱሳን መግባት አይችልም። ሁል ጊዜ ያንን ልብስ ነው መልበስ ያለበት። ከዛ ምን ይዞ እንደሚገባ የተወሰኑ እኔ ከቁጥር ዘጸአት ምዕራፍ 28 ከቁጥር 9 እስከ 12 ያለውን ላንብብ። ሁለትም የመርገድ ድንጋይ ወስደህ የእስራኤልን ልጆች ስማቸውን ቅረጽባቸው። እንደ አወላለዳቸው ስድስት ስም በአንዱ ድንጋይ፣ የቀረውንም ስድስት ስም በሌላው ቅረጽ። በቅርጽ ሰራተኛ ስራ፣ እንደ ማህተምም ቅርጽ አድርገህ የእስራኤልን ልጆች ስም በሁለት ድንጋዮች ቅርጽ፣ በወርቅም ፈርጥ አድርግ። የእስራኤልም ልጆች የመታሰቢያ ድንጋዮች ይሆኑ ዘንድ ሁለቱን ዕንቁዎች የኤፉዱ ጫንቃዎች ላይ ታደርጋለህ። አሮንም በሁለቱ ጫንቃዎቹ ላይ ለመታሰቢያ ስማቸው በእግዚአብሔር ፊት ይሸከማል። እንግዲህ የእስራኤል ነገድ 12 ናቸው። ስድስቱን በአንድ በኩል፣ ስድስቱን በአንድ በኩል በአንድ ድንጋይ ላይ ይቀረጽና ወደ ቅድስተ ቅዱሳን ሲገባ ይሄ ሊቀ ካህኑ በዚህኛው ትከሻውና በዚህኛው ትከሻው ላይ ስድስቱንም ማነው 12ቱንም ተሸክሞ ነው በእግዚአብሔር ፊት እንዲታሰቡ ማለት ነው። እግዚአብሔር የመረጠው ሕዝብ ነው እስራኤል እና በእግዚአብሔር ፊት ተሸክሟቸው በትከሻው ላይ ተሸክሞ ይገባል ወደ ቅድስተ ቅዱሳን። ለምን? በእግዚአብሔር ፊት እንዲታሰቡ። ከዛስ ቁጥር 28 ወረድ ብሎ የደረቱም ኪስ በብልሃት ከተጠለፈ ከኤፉድ ቋድ በላይ እንዲሆን ከኤፉዱም እንዳይለይ የደረቱ ኪስ ከቀለበቶቹ ወደ ኤፉዱ ቀለበቶች በሰማያዊ ፈትል ያስሩታል። አሮንም ወደ መቅደስ በገባ ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ የእስራኤልን ልጆች ስም በፍርዱ በደረት ኪሱ ውስጥ በልቡ ላይ ይሸከማል። አያችሁ፣ በትከሻው ይሸከማቸዋል፣ ደግሞ በልቡ ላይ። ከዛ በፍርዱ በደረት ኪስም ውስጥ በኡሪምና ቱሚም ታደርጋለህ። እነዚህ ኡሪምና ቱሚም የእግዚአብሔርን ፍቃድ መለያ መሳሪያዎች ናቸው። እንዴት አድርገው ምን ምልክት ሲያገኙ ይሄ የእግዚአብሔር ፍቃድ ነው ይሄ አይደለም የሚለውን በደንብ መጽሐፍ ቅዱስ አያስተምረንም። ነገር ግን ይሄ በኤፉዱ ላይ የሚደረጉ እና ይሄ ኡሪምና ቱሚም የእግዚአብሔርን ፍቃድ መለያ ሊቀ ካህኑ አድርጎት የሚገባው ነገር ነው እና ታደርጋለህ። በእግዚአብሔር ፊት በገባህ ጊዜ በአሮን ልብ ይሁኑ። አሮንም በእግዚአብሔር ፊት ሁል ጊዜ የእስራኤልን ልጆች ፍርድ በልቡ ላይ ይሸከማል። በትከሻው በልቡ እስራኤላውያንን ማለት ነው። ከዛ እንደገና ቁጥር 36 ላይ ከጥሩ ወርቅም ቅጠል የሚመስል ምልክት ስራ፣ በእርሱም እንደ ማህተም ቅርጽ አድርግ። ቅድስና ለእግዚአብሔር የሚል ትቀርጽበታለህ። በሰማያዊም ፈትል በመጠምጠሚያው ፊት ላይ ታንጠለጥለዋለህ፣ በአሮንም ግንባር ላይ። አሮንም የእስራኤል ልጆች በሚያቀርቡትና በሚቀደሱት በቅዱስ ስጦታቸው ሁሉ ላይ ያለውን ኃጢአት ይሸከም፣ በእግዚአብሔርም ፊት ሞገስ እንዲሆንላቸው ቅጠል የሚመስለውን ምልክት ሁልጊዜ በግንባሩ ላይ ይሁን። እንግዲህ አሮን ወደ ቅድስተ ቅዱሳን ገብቶ በእግዚአብሔር ፊት ሲቆም ሕዝቡን በትከሻው፣ በልቡ፣ በግንባሩ ተሸክሞ ነው የሚገባው። በቃ ሕዝቡን ወክሎ ነው ሙሉ ለሙሉ። እና ይሄም የሚሆንበት እያንዳንዱ ምክንያት አለው። እናንተ አጥኑት። በጣም ብዙ ጥበብ ነው እዛ ውስጥ ያለው። እና ሁሉን ተሸክሞ ነው ህዝብ የእግዚአብሔርን ሕዝብ ተሸክሞ በእግዚአብሔር ፊት ይቀርባል። ሞገስ እንዲያገኙ፣ ተቀባይነትን እንዲያገኙ ደግሞ በግንባሩ ላይ አድርጎ ይገባል። ክርስቶስም ልክ እንደዚሁ ነው እኛን ይዞ የገባው ወገኖቼ። በእርሱ የሚያምኑትን ይሄኛው ጥላ ነው፣ ምልክት ነው። ክርስቶስም ወደ ላይኛይቱ ቤተ መቅደስ በእርሱ ያመኑትን ሁሉ ወክሎ ነው የገባው። እና አሮን ልክ ህዝቡን እንደወከለ ማንኛውም ከእስራኤል፣ እንግዲህ እስራኤል ሙሉን የእግዚአብሔር ህዝብ ነው። ነገር ግን ለብቻቸው ገብተው ከሊቀ ካህኑ ውጪ ለብቻቸው ራሳቸውን ችለው ገብተው መስዋዕትና መባ ማቅረብ አይችሉም። ሊቀ ካህኑ ነው ወደ ቅድስተ ቅዱሳን እነሱን ወክሎ የሚገባው። ለብቻቸው መግባት አይችሉም። እኛም አሁን በክርስቶስ ነው ወደ እግዚአብሔር ፊት የምንገባው ወገኖቼ፣ እንጂ በራሳችን ጽድቅ በራሳችን ቅድስና ወደ እግዚአብሔር ፊት መግባት አንችልም። በክርስቶስ ውስጥ ነው የምንገባው። እና ማንም ያንን ቢያደርግ በብሉይ ኪዳን ማንም ወደ ቅድስተ ቅዱሳኑ አልፎ ቢገባ ተቀስፎ ነው የሚሞተው። አይደለም ግለሰብ፣ ራሱ አሮን እንኳን በእግዚአብሔር የተመረጠው ሊቀ ካህን እንኳን በጣም በፍጹም ጥንቃቄ ሁሉ የተባለውን ስርዓት አድርጎ ይሄ ሁሉ አልፎ እንኳን እግዚአብሔር ካልተቀበለ ሊሞት ሁሉ ይችላል። እግሩ ላይ ገመድ ተደርጎ ነው የሚገባው። መቆየት ካለበት ጊዜ አልፎ ከቆየ ማንም እዛ እሱን ገብቶ የእሱን ሬሳ ማውጣት ስለማይቻል ጎትተው ለማውጣት፣ ምክንያቱም የሚገባ ሰው እንኳን ተቀስፎ ነው እዛው የሚቀረው። እና አያችሁት፣ እግዚአብሔር በሾመው በኩል ነው የሚገባው። አሁንም እግዚአብሔር ለሰው ልጆች ያስቀመጠው መካከለኛ ተደርጎ የተቀመጠልን ክርስቶስ ነው። ከክርስቶስ ውጪ በእግዚአብሔር ፊት ተቀባይነት የለንም ወገኖቼ። ከክርስቶስ ውጪ በፍጹም የራሳችን ጽድቅ የመርገም ጨርቅ ነው ይለዋል። በራሳችን ጽድቅ በእግዚአብሔር ፊት መቆም አንችልም። እሱ ነው ሞገሳችን፣ እርሱ ነው ተቀባይነትን ያስገኘልን ክርስቶስ ነው። ኢየሱስ ጌታ ነው። ኤፌሶን 2:18 ላይ እንደዚህ ይላል፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። በክርስቶስ ስራ የገባነው በክርስቶስ ስራ ነው። እንደዚሁም ኤፌሶን 3:12 ላይ በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን። ወደ እግዚአብሔር የመግቢያ ድፍረታችን ክርስቶስ ነው። አያችሁ፣ ከክርስቶስ ውጪ ምንም አይነት ድፍረት የለንም። በእግዚአብሔር ፊት ተቀባይነትም የለንም። ስለዚህ ያመኑትን ሁሉ እግዚአብሔር በልጁ በክርስቶስ ውስጥ ያያቸዋል። ልክ አሮን ህዝቡን የእግዚአብሔር ህዝብ ናቸው እኮ አይደል? እስራኤላውያን የእግዚአብሔር ህዝብ ናቸው፣ የተመረጡ የእግዚአብሔር ህዝብ ናቸው። ነገር ግን በአሮን ነው ወክሏቸው የሚቆመው እና በሱ ነው በእግዚአብሔር ፊት የሚቀርበው ነገራቸው ሁሉ ተቀባይነትን የሚያገኘው በአሮን በኩል ነው። ልክ እንደዚሁም አሁን በክርስቶስ ያመኑትን ሁሉ እግዚአብሔር ህዝቤ ብሏል። ስለዚህ በክርስቶስ ውስጥ ነው የሚያየን። ለዚህ ነው ጌታን ተቀበሉ እያልን የምንለው። በራሳችን ስራ በፍጹም ወደ እግዚአብሔር መግባት አንችልም። አስታራቂ ሆኖ በመካከል ላይ የተቀመጠው ክርስቶስ ነው ሊቀ ካህናችን። አሁንም በላይኛይቱ ቤተ መቅደስ ስለ እኛ የሚታየው፣ ስለ እኛ የሚታየው፣ በእግዚአብሔር ፊት ተቀባይነትን የምናገኘው፣ ጸሎታችን እንኳን የሚሰማው በኢየሱስ ስም ስማኝ ብለን እኮ ነው የምንጸልየው። እና እኛን ወክሎ በላይ ያለው ክርስቶስ ነው። ኢየሱስ ጌታ ነው። ስሙ ይባረክ። በእውነት እንደዚህ አይነት አስታራቂ በመካከል አለ። እንዲህ አይነት ሊቀ ካህናት አለን። ጌታ ስሙ ይባረክ። በእውነት በብዙ ጠላት የሚከሳችሁ ወገኖቼ የክርስቶስን ደም በማሳየት፣ ክርስቶስ እንዳለ በማሳየት በእውነት ራሳችሁን አውጥታችሁ፣ ልክ ራሳችንን ስናወጣ ጠላት በብዙ ነገር ይከሰናል። ግን በክርስቶስ ውስጥ ነው በቃ እኛ መደበቅ ያለብን። መክሰስም አይችልም። በክርስቶስ ውስጥ እስከሆንን ድረስ እኛን መክሰስም አይችልም። ኢየሱስ ጌታ ነው። መደበቂያችን ደሙ ነው። የሰራልን ስራ ነው። የሚታይልን የምንተማመነው በእርሱ የሊቀ ክህንነት አገልግሎት ነው። ሊቀ ክህንነቱ እስከ ፍጻሜው ድረስ የሚቀጥል ነው። በዚህ በምድር እያለ የሰራው፣ በመስቀል ላይ የሰራው ስራ ብቻ አልቆ አሁን በቃ ምንም ነገር ኢየሱስ እንደማያደርግ የሚያስተምሩ ብዙዎች አሉ። ግን ዕብራውያን መልእክት አሁንም በዛችኛዋ በላይኛው ቤተ መቅደስ አገልጋይ ይለዋል። ስለማ ስለ አመኑት የሚያገለግል ሁል ጊዜ የሚታይልን ኢየሱስ ጌታ ነው። ጌታ ስሙ ይባረክ። ቶሎ ለማለት ሞክራለሁ። ሁለተኛ ህዝቡ የተሾመበትን ምክንያት ነው። ህዝቡ የሚያቀርበውን መባና መስዋዕት በእግዚአብሔር ፊት ለማቅረብ ነው የተሾመው። አንደኛ ህዝቡን ወክሎ ለመታየት አየነው። ህዝቡን ሁሉ ተሸክሞ ይገባል በእግዚአብሔር ፊት። ከዛ ደግሞ ከህዝቡ የሚቀርብ አለ መባና መስዋዕት፣ ያንን ይዞ ለመግባት ነው የሚሾመው ሊቀ ካህናት። ምዕራፍ 8 ቁጥር 3 ላይ ሊቀ ካህን ሁሉ መባና መስዋዕትን ሊያቀርብ ይሾማልና ይላል። እንደዚሁም ደግሞ ኤፌሶን 5:2 ላይ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ኢየሱስ ጌታ ነው። አሁን የውላችሁ የምናቀርበው የኮርማዎች የፍየሎች ደም የለም። ክርስቶስ ራሱን ስለ እኛ መባና መስዋዕት አድርጎ ራሱ ይዞ ገባ። ኢየሱስ ጌታ ነው። ይዞ ገባ ስለ እኛ። በብሉይ ኪዳን ለኃጢአታቸው እንዳለ በየዓመቱ የሚደረግ ነበረ። በቃ ብዙ የኮርማዎች፣ የፍየሎች፣ የጥጆች መስዋዕት ይቀርባል። ያ ግን ፍጹም ሊያደርጋቸው አይችልም። ፍጹም ሊያደርጋቸው አልቻለም። ሁልጊዜ በየዓመቱ መደረግ አለበት። እንደገና በህሊናቸው ውስጥ ሁልጊዜ ክስ አለ። ኢየሱስ ጌታ ነው። እንግዲህ ክርስቶስ የአሮን ወይንም የብሉይ ኪዳኑ አገልግሎት የነበረው የኮርማዎችንና የጥጆችን የፍየሎችን ደም ለኃጢአትና ለመስዋዕት ተደርጎ ይቀርብ ነበረ። ያ ግን ፍጹም ንጹህ ሊያደርጋቸው አልቻለም። ይረጫሉ በዛ፣ እነሱም ግን ይሄ አይምሯቸውን ወይንም ይሄ ህሊናቸውን ከክስ ነፃ ሊያወጣው አይችልም። በቃ ይሄ ፍጹም ኃጢአተኛ አይደለህም የሚለውን ማንነት ሊያጠፋው አልቻለም። ሁል ጊዜ ያንን ማድረግ አለባቸው። በየዓመቱ ያንን ስለ ኃጢአታቸው ማቅረብ አለባቸው። ክርስቶስ ግን አንድ ጊዜ ነው የፈጸመው። የክርስቶስ ደም አንድ ጊዜ ልክ ሰዎች በክርስቶስ ኢየሱስ ሲያምኑ ያ ደም ያነጻናል ወገኖቼ፣ እና ምንም ክስ አይኖርብንም። ወደ እግዚአብሔር ፊት ለመቅረብ እግዚአብሔርን አባ አባ የምንልበት መንፈስ ሁሉ በቃ ንጹህ የሆነውን እንትን ግንኙነት የሚፈጥርልን ይሄ የክርስቶስ ስራ ነው። በቃ ድፍረታችን ይሆንልናል እና በድፍረት ጸድቄያለሁ የእግዚአብሔር ልጅ ሆኛለሁ የምንልበትን አቅም እንኳን የምናገኘው ከዚህ የተነሳ ነው ወገኖቼ፣ ክርስቶስ በሰራው ስራ ነው እና ኢየሱስ ጌታ ነው። ስሙ ይባረክ። ለዛሬ በዚህ ላይ ይበቃናል። በሚቀጥለው ሳምንት እንቀጥላለን። ይሄንኑ የክርስቶስን የሊቀ ክህንነት አገልግሎት ምን ማለት ነው የሚለውን እናያለን። እግዚአብሔር ስሙ ይባረክ። በእውነት እንደዚህ አይነት ሊቀ ካህን አለን፣ ስለ እኛ የገባ፣ ስለ እኛ የሚታይልን ደግሞ እኛን ወክሎ ራሱን ለእግዚአብሔር ጣፋጭ የሚሆን መባና መስዋዕት አድርጎ የሰጠ እንዲህ አይነት ሊቀ ካህናት አለን። በደሙ የቀደሰን፣ በደሙ ያጠበን፣ የእግዚአብሔር ልጆች ያደረገን፣ ይህንን ድፍረት የሰጠንን፣ በቃ ቅዱስ ያደረገንን፣ ጻድቅ ያደረገን ይሄ ሁሉ በእርሱ ስራ ነው። ኢየሱስ ስሙ ይባረክ። ጌታ ስሙ ይባረክ። እንጸለያለን። ጌታ ሆይ እናመሰግንሃለን ስለሰራህልን ስለዚህ የከበረ ታላቅ ስራ ክብር ሁሉ ለአንተ ይሁን። በኢየሱስ ክርስቶስ ስም በእውነት እኛን ወክለህ በአብ ዘንድ ያለህ ሊቀ ካህናችን፣ ጠበቃችን፣ ስለ እኛ የምትታይልን ሰው የሆንከው ኢየሱስ እናከብርሃለን። አማላጃችን፣ መካከለኛችን ስምህ የተባረከ ይሁን። አስታራቂያችን፣ ያስታረቅከን፣ እንዳንተ አይነት ማንም የለም። ከመላእክት እንዳንተ አይነት የለም። ሰው የሆነ ከመላእክት የለም። እንዲሁም ደግሞ ከቅዱሳንም ያንተን ማንነት የያዘ የለም። አንተ ብቻ ነህ የተሰጠህ ለሰው ልጆች መካከለኛ፣ በእግዚአብሔር የተሾምክ፣ ለዘላለም በእግዚአብሔር የተሾምክ ሊቀ ካህናችን ስምህ የተባረከ ይሁን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ ደግሞ ይህንን ባለመረዳት ሕዝብህ በተለያየ ክስ ውስጥ ያለ ሕዝብህ ጠላት የሚከሰው በኢየሱስ ክርስቶስ ስም ዛሬ የተሻረ ይሁን። የትኛውም ክስ ባለማወቅ የሆነ የጠላት ክስ ሁሉ ከሕዝብ ላይ የተነሳ ይሁን። እንዲህ አይነት አስታራቂ እንዳላቸው ሕዝብህ ሁሉ እንዲያውቅ ስለ እነርሱ በአብ ዘንድ የምትታይላቸው የወከልካቸው አንተ እንዳለህ ይህንን መረዳት እንዲሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እኔ ጸልያለሁኝ። ጌታ ሆይ የትኛውም ክፉ መንፈስ እግዚአብሔር ሆይ በእውነት ይህንን እንዳንረዳ፣ እግዚአብሔር አባት ሆይ ይህንን እንዳንረዳ፣ ልክ በራሳችን ስራ የዳንን ይመስል እንደዚሁም እግዚአብሔርን አሁንም እንደዚሁ ከክርስቶስ ውጪ አንዳንዴ በራሳችን ለማስደሰት እንሞክራለን። እግዚአብሔር በልጁ በኩል ስንመጣ ነው የሚደሰተው ወገኖቼ፣ በልጁ በኩል ብቻ ነው የሚቀበለን። በኢየሱስ ክርስቶስ ስም በእውነት ያለማወቆች ነገሮች ሁሉ ጌታ ሆይ ከሕዝብ ላይ እንዲነሳ ነው እጸልያለሁኝ። በጌታ በኢየሱስ ክርስቶስ ስም ስለሰጠህን ስለዚህ የከበረ ስጦታ እናመሰግንሃለን። ስለ ልጅህ ስለ ኢየሱስ ክርስቶስ እናመሰግንሃለን። በመካከላችን ስላደረግከው በእውነት ስለሰጠህን የከበረ ውድ ስጦታ እግዚአብሔር ሆይ እንባርክሃለን። በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ ይሁን። ጌታ ሆይ ደግሞ ይህንን ላላወቁ እግዚአብሔር ሆይ በእውነት በራሳቸው ስራ ለመዳን እየጣሩ ላሉ ሁሉ ወገኖቻችን እግዚአብሔር ሆይ የልጅህን የኢየሱስ ክርስቶስን ስራ ገሸሽ አድርገው ግን የራሳቸውን ጽድቅ ለማቆም እየታገሉ ላሉ ሁሉ እጸልያለሁ። በኢየሱስ ስም ብርሃንህን እንድታበራላቸው፣ በጌታ በኢየሱስ ስም የወንጌል ብርሃን እንዲበራላቸው፣ ይህንን እውነት መረዳት እንዲችሉ በኢየሱስ ስም እኔ ጸልያለሁኝ። እግዚአብሔር ሆይ እናመሰግንሃለን። በልጅህ በጌታ በኢየሱስ ስም ጸለይን፣ አሜን።